ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ አስቀድመን እንመኛለን። የዓለም ጤና ድርጅት ከምስረታው ጀምሮ እስካሁኑ ዘመን ድረስ ለዓለማችንና ለሕዝቦቿ የሚበጅ ጠቃሚ ተግባራትን ሲያከናውን የቆየ ድርጅት ነው። በየሀገራቱ መንግስታት ትብብርና ፍላጎት ተመስርቶ ለሰዎች ጤናማ ሕይወት ጠቃሚ ስራ ሲሰራ የመጣ የሰዎች ድርጅት ሆኖና መስሎ ቆይቷል። መላው የዓለም ሕዝብም እስከዚህ ዘመን ድረስ በዚህ ገጽታው ብቻ ነው የሚያውቀው። ሆኖም ምስረታውም ሆነ ሂደቱ፣ ዓላማውም ሆነ መዳረሻ ግቡ አንድ ብቻ ነው። ስለዚህ ለአንድ ለሳጥናኤል ዓላማ ሲባል የተቋቋመ ድርጅት መሆኑን በታዘዝነው መሰረት በዚህ ጉባኤ ይፋ ስናደርግ ደስ እያለን ነው። የዓለም ጤና ድርጅት ዓላማና ግብ ለሳጥናኤልና ለተከታዮቹ ጥቅም ነው ሲባል ግን የዓለምን ሕዝብ የሚጠቅም ድርጅት አይደለም ማለታችን እንዳልሆነ ማስገንዘብ እንፈልጋለን። በረጅም ዓመታት ጉዞ እንደ ዓለም አቀፍ ድርጅትነቱ ለዓለም አቀፉ ማህበረሰብ በጤናው ዘርፍ ትልቅ አስተዋጽኦ በማበርከት ሰዎች ጤናማ የሆነ ሕይወት እንዲኖራቸው አድርጓል። ስለዚህ ለመላው ዓለም ሕዝብ ባለውለታ የሆነና ሆኖ የቆየ ሆኖም የሚቀጥል ድርጅት ነው ማለት ነው። ይህ ማለት ደግሞ መላው የዓለም ሕዝብ የድርጅታችን ውለታ አለበት እንደማለት ነው። የዓለም ሕዝብ ውለታ አለበት ስንል ደግሞ ሳጥናኤል ለዓለም ሕዝብ የዋለው ውለታ መሆኑ ነው። ውለታዎች ደግሞ ጊዜያቸውን ጠብቀውም ቢሆን ተገቢ ምላሽ ይፈልጋሉ። በአምላክ የአስተዳደር ሕግ ተመሳሳይ በሆነ መንገድ በሰጥቶ የመቀበል መርህ ላይ የተመሰረተ ነው። በዚህ መሰረት በሳጥናኤል መልካም ፍቃድ ጤናማ ሕይወትንና ጤናማ ሕይወት ለመምራት የሚያስችሉ ነገሮችን ስንሰጥ እንደኖርነው ሁሉ ዘመኑን ጠብቀን ምላሹን መቀበልና መልሰን ለእርሱ መስጠት ይኖርብናል። የተዘጋጀነውም በዚህ ነው። የምንሰጠውም እጅግ ጠቃሚውን ነገር ነው። የእርሱንና የጭፍሮቹን ጥበብ መሰረት አድርገን እናገኝ በነበረው ሳይንሳዊ ጥበብ ዘመናዊ የሕክምና ቁሳቁስንም ሆነ የሌንስን ቴክኖሎጂ እንዲሁም ሌሎች ለምርምር ግብአትነት የሚውሉ ዘመናዊ ቁሳቁሶችን የምድራችንን ዘመናዊ የአስተዳደር ዘዴ መሰረት አድርገን ለመላው ዓለም ሕዝብ በማዳረስ ሕዝቡ ጤናውን ጠብቆ እንዲኖርና በዘመናዊ መንገድ ሕይወቱን እየመራ እንዲኖር ማድረግ ችለናል። ይህም የሆነው ጤናውን ጠብቆ የቆየው ማህበረሰብ ከእርሱ ጎን እንዲሰለፍ ነውና ዘመኑን ጠብቀን መላውን የዓለም ሕዝብ በድርጅታችን ስር ጠቅልለን ለእርሱ እናስረክበዋለን። በዚህም ነፍሱን በነፍሳት ያጎለብታል። ድርጅታችን ከተለመደው ጠቃሚ የሽፋን ስራው ባለፈ የዓለም ሕዝብ በጣምም እንዳይበዛ በጣምም እንዳያንስ በማድረግ የማመጣጠን ስራ ሲሰራ የቆየ አንጋፋ ድርጅት ነው። ይህም በሳጥናኤል ፍላጎት ምክርና ድጋፍ ሲደረግ የኖረ ነው። ከዚህ በኋላ በሚኖሩት ጊዜያቶችም ተመሳሳዩ አሰራር የሚቀጥል ነው የሚሆነው። ነገር ግን ሳጥናኤል በሙሉ ኃይልና አቅሙ መስራት ያለበት ዘመን ላይ ነውና ያለነው። በዚህ ወቅት ከነበረው የተለመደ አሰራር ለየት ባለና በረቀቀ መንገድ አዳዲስና ዘመናዊ አሰራሮችን መተግበር የምንጀምር ይሆናል። ቀደም ሲል በስፋት የተብራራላችሁ የማይክሮቺፕ ገጠማ የሚከናወነው በአንድ በኩል በእኛ ድርጅት አማካኝነት ነው። ዲጂታላዊ አሰራሩ እጅግ ዘምኖ ተግባራዊ ከሆነና ሰዎች ተለማምደውት ካበቁ በኋላ ደግሞ በቀጥታ መዳረሻውን የሚያደርገው ነፍሳትን ሁሉ ሰብስቦ በአንድ አካል እንዲታዘዙ ወደ ማድረግ ነው። ይህ የመጨረሻ የምንለው አሰራር በእኛ ድርጅት በኩል የሚዘረጋውም ከደምና ከስጋ ጋር የሚዋሃድ ረቂቅ የናኖ ቴክኖሎጂ ጥበብ ውጤት ስለሆነና በቀጥታ ከጤና ጋር የተያያዘ ስለሆነ ነው። ሌሎች አስፈጻሚዎች ቢኖሩም የመጨረሻውን ተግባር በበላይነት የምንመራው ግን እኛ ነን። ወደዚያ መስመር ከመገባቱ በፊት ዋናውን የማለማመድ ስራ የሚሰራው የእኛ ድርጅት ነው። የምናለማምዳቸው መንገዶችም ሕጋዊና ለድርድር የማይቀርቡ ከመሆናቸውም በላይ ከሌሎች ድርጅቶች በተለየ ወጣ ባለ እጅግ አሳማኝና አስገዳጅ በሆኑ ሁኔታዎች ነው። ከጤና ጋር የተያያዙ በሚል ቤት ለቤት መድረስ በሚችሉ የክትባት አይነቶች ወደፊት ይኖራሉ። ቀድመው የተለመዱ ሰዎች ለራሳቸው ሲሉ ሲያደርጓቸው የመጡ አሁንም ድረስ የሚፈለጉ እባካችሁ እኛ አልደረሰንም እየተባልን የምንለመንበት። ስለዚህ ይህ አሰራርና ልምምድ ቀድሞ የነበረ ነውና ከዚህ በኋላም እጅግ ዘምኖ ይቀጥላል።
ድርጅታችንም ከዚህ በኋላ ባለው ጊዜ ወደ ዋና ስራው ይገባል። ዋና ስራውን ይጀምራል። የአቅጣጫ ለውጥ አድርጎ ፈዋሽ መድኃኒት በመስጠት ፋንታ መራዥ ክትባት እየሰጠ መመረዝና ማደንዘዙን ሊቀጥል ይችላል። በሌላ አገላለጽ ወደፊት ድርጅታችን ወደ ተመሰረተበት ወደ ዋና ዓላማው ሙሉ በሙሉ ይሸጋገራል። ልክ እንደ ዓለም ምግብ ድርጅት ይሆናል ማለት ነው። የዓለም ምግብ ድርጅት የምግብ እጥረት እንዲፈጠር አድርጎ ራሱ የምግብ ረጂ ሆኖ እንደሚመጣው ሁሉ የተፈጥሮ ምግቦችን በድቅል ዘረመል እየተካ እያዳቀለ ለመላው ዓለም ሕዝብ ሊያሰራጭና ሊመርዝ እንደተዘጋጀ ሁሉ፣ በዚህ ተግባርም ሳጥናኤል ታጥቆ እንደሚያገለግል ሁሉ የዓለም ጤና ድርጅትም በሽታዎችን እያመረተ ከአጋር ድርጅቶቻችን ከወረርሽኝና በሽታ አምራች ኩባንያዎች የተለያዩ ወረርሽኞችን በብዙ ገንዘብ እየገዛ ያሰራጫል፣ ይመርዛል። በክትባት የሚሰጥ መድኃኒት በሚልም ቤት ለቤት እየዞረ ይወጋል። ጠቃሚውንም ጎጂውንም እንደየአስፈላጊነቱ እኩል ያስኬዳል። ሁሉም ዓለም አቀፍ ድርጅት ይህን በመሰለ ሁኔታ ለሳጥናኤል ዓላማ ጥምር አገልግሎት የሚሰጥ ነው። ስለዚህ እኛም የዚያ አካል ነን። ሁላችንም ከጥምረት ወደ ውህደት ስንመጣ ደግሞ እጅግ ያማረና ስኬታማ የሆነ ስራ እንደምንሰራ ጥርጥር የለንም። ስለዚህ የእኛ ድርጅት ቀደም ብሎ በጠቃሚ ገጽታው ታውቆና ተለምዶ ያለ ድርጅት ነውና ወደፊት ስራችንን ረቀቅ አድርገን ለመቀጠል ከማንም ድርጅት በላይ ዝግጁ ሆነን የምንገኝ ነን። በእነዚያ ቀድመው በተለመዱ አሰራሮቻችን አማካኝነትም የወደፊቱን የ vaccination ማሽኖች ከቀኝ እጅ ጋርም ሆነ ከግንባር ጋር እናስተዋውቃለን፣ እናለማምዳለን። ለ digital ID chip ኡ ከሰዎች አጽም የሚገኘውን ማዕድን በስድስቱ የሳጥናኤል የትምህርት ስርዓቶች አማካኝነት ተቀምሮ ለናኖ ቴክኖሎጂ ጥቅም ላይ ከመዋል አልፎ ለሰው ልጆች ምግብና መድኃኒት ሆኖ ማገልገል የሚችል ሆኗል። መድኃኒት ስል ምን ማለቴ ነው? ምግብን ማግኘት የሚያስችሉ ገዳይ መድኃኒቶች ማለቴ ነው። ይህን ስል ምን ማለቴ ነው? ከሰው አጽም የሚገኘው ረቂቅ ማዕድን ረቂቅ ምግብ ሆኖ ሰዎችን መመገብ ሲችል ጎን ለጎንም ሌሎችን ለመግደልና ሞትን አብዝቶ ምግብን ለማግኘት ምግብን ለማምረት የሚቻልበት ሁኔታ ተፈጥሯል ማለቴ ነው። ከዚህም አልፎ ለናኖ ቴክኖሎጂ ግብአት ሆኖ ማገልገል የሚችልበት ሁኔታ ወደፊት ይፈጠራል እያልኩ ነው። መልካም ዜና አለህና አይዞህ እያልኩ ነው ጌትስ ሲል አንገቱን በአድናቆት እየወዘወዘ በስሜትና በጉጉት ተውጦ አጨበጨበለት። ሌሎቹም እሱን ተከትለው ሞቅ ያለ የጋራ ጭብጨባቸውን ቀጠሉ። ይህም በድርጅታችን በኩል ሊሰራ የታሰበው አዲሱ ስራ ነው። በእርግጥም ተሰርቷል፣ ተሞክሮም አልፏል። ስለዚህ ከዚህ በኋላ በሚኖረው ጊዜ አስፈላጊ በሆነ መጠን የወደፊቱን ምግብ ለማምረት የሚያስችሉ አስከሬኖች በብዛት ያስፈልጉናል። በእነዚህ ረቂቅ ግኝቶቻችን አማካኝነት ነው ሌላውን space ልናስስ ያቀድነው። ያን ለማድረግና ሞቶችን ለማብዛት ደግሞ ይህንኑ ራሱን የሰውን አስከሬን ጥቅም ላይ እናውላለን። ከአስከሬን ደቃቅ አፈሮች በብናኝ መልክ በሚሰሩ እጅግ አደገኛ የሆኑ አስፈላጊ የሆነውን ያህል ቁጥር የቡድን ሞቶች መፈጸም የሚያስችሉ ረቂቅ በሽታዎችን ማምረትና ማሰራጨት፣ በሚሞቱ ሰዎችም በኪኒን መልክ የሚሰጠውን ምግብ ማዘጋጀት ተችሏል። አዎን፣ በእኛ በኩል አንዱን ለማኖር አንዱን መግደል አስፈላጊ የሆነበት ሁኔታ ነው ያለው። ምርጦቹን ለማኖር ምርጦቹን መግደልም ግድ ሊል ይችላል። ምክንያቱም እኛ ማለት እንደ ኢትዮጵያውያን በምድር ቆይታ እስከ ፍጻሜ ዘመን ድረስ አክብረን ጥቅም ላይ እንድናውላቸው በበላይ አካሉ የተሰጡትን የምድር ላይ የመኖሪያ ግብአቶች በተፈቀደው መጠን እየተጠቀምን የመጣን አይደለንም። ፈጥነን ጥቅም ላይ አውለን ጨርሰናል። ይህም የሳጥናኤል ዓላማና ፍላጎት ነውና እየተጓዝንበት መጥተናል። ጉዟችን መቀጠል ያለብንም በጀመርነው አይነት መንገድ ነውና እንቀጥላለን። ስለዚህ ከዚህ በኋላ በሚኖረው ጊዜ በያዝነው የስልጣኔ መንገድ ለመቀጠል የሚያስችለንን ተጨማሪ ማዕድናት ከሰዎች አስከሬን እያገኘን የምንቀጥል ነው የሚሆነው። ሰው የአራት ነገር ውህድ ነው ካልን፣ ምድርም ከአራቱ ግብአቶች ውጪ ሌላ አምስተኛ ግብአት አምስተኛ ማዕድናት የላትም ካልን፣ ያላትንም ተጠቅመን እየጨረስን ነው ካልን፣ የረቂቅ ስልጣኔ ግብአት ሆነው ሲያገለግሉ የነበሩና በማለቅ ላይ ያሉ የምድር ግብአት ጉድለቶችን የአራት ነገር ውህድ በሆነው በሰዎች አጽም እየተካን እንቀጥላለን። የዓለም ጤና ድርጅት ከሌሎች አጋር ድርጅቶች በተለይም ከቫቲካን ቤተ ክርስቲያን ጋር ሆኖ በዋናነት እየሰራ እየተዘጋጀ ያለው በዚህ ዘርፍ ነው። አንድ ለማመን የሚከብዳችሁን ነገር ግን እየከበዳችሁም ቢሆን ልታምኑት እየመረራችሁም ቢሆን ልትውጡት የምትገደዱትን መልካምና መጥፎ ዜና ልናገርና ስለ ድርጅታችን ዝግጅት የሚያትታውን ገለጻ ላብቃ። ካለፉት 50 ዓመታት ጀምሮ የሰለጠኑ ሀገራት ህዝባቸውን በአጥጋቢ ሁኔታ ለመመገብና የምግብ እጥረት እንዳይኖር ለማድረግ ሳይንሳዊ በሆኑ የድቅል ዘረመል ዘዴዎች የግብርና ምርታቸውን ያሳድጉ ነበረ። ህዝባቸውንም በበቂ ሁኔታ ይመግቡ ነበረ። አሁንም ድረስ በበቂ ሁኔታ እየመገቡ ይገኛሉ። አሁን ለምለው ነገር ጥቅም ላይ መዋል የሚችሉት የአስከሬን አይነቶች እነዚያን ምግቦች በመመገብ የቆዩ የአገራቱ ህዝቦች አስከሬን ብቻ ናቸው። በተዳቀሉ ምግቦች አማካኝነት እየተገነባ ያልኖረ ሰውነት አስከሬን ለዚህ አሁን ላልኩት ተግባር ጥቅም መዋል አይችልም። ኦርጋኒክ ምግቦችን ብቻ ሲመገቡ የኖሩና ያሉ ህዝቦች አስከሬን አሁን ለምለው የማዕድን ግብአትነት እንደማይውሉ በረጅም ጊዜ ጥናታችን ተረድተናል። መጥፎ ዜና ይህ ሲሆን፣ መልካሙ ዜና ደግሞ ባለፉት ዓመታት ይህ አሰራር በዓለም ላይ ከተዘረጋና ከተለመደ ጀምሮ ሳይንሳዊ ግኝቱን ጥቅም ላይ አውለው የተዳቀሉ ምግቦችን ሲመገቡ የኖሩ ህዝቦች ግን አስከሬናቸው አሁን ለምለው ወሳኝ ነገር ጥቅም ላይ መዋል ይችላል። ይህንንም ብዙሃኑ የዓለም ህዝቦች ሲጠቀሙት የኖሩት ነገር ነውና የምንፈልገውን ያህል ግብአት ለማግኘት በቂ የሰው ኃይል ወይም በቂ የአስከሬን መጠን እናገኛለን። ሌላው ጥሩ ዜና ደግሞ ከዚህ በኋላ በሚኖረው ጊዜ የመላው አገራት ህዝቦች አፍሪካውያንን ኢትዮጵያውያንንም ጨምሮ የእነዚህ አይነት ምግቦች ተጠቃሚ እንዲሆኑ ለማድረግ በድርጅታችን በኩል የተወሰነ መሆኑ ነው። ይህንንም አስገዳጅ በሆነ ሁኔታ ለማስፈጸም ተዘጋጅተን እንገኛለን። ይህ ሲሆን ምን ሊፈጠር እንደሚችል ገምቱና ከወዲሁ ተደሰቱ። በእኛ በኩል ያለው ዝግጅት ባጭሩ ይሄን ይመስላል። ስለዚህ በድርጅታችን በኩል በማንኛውም ጊዜ የሚወርድላችሁንና በየቤተ መንግስታችሁ የሚደርሳችሁን ትዕዛዝ በየሀገሮቻችሁ በኩል እንደ መንግስት ፈጥናችሁ ለመተግበር መዘጋጀት አለባችሁ ሲል የዓለም ጤና ድርጅት እንግዲህ በሰው ልጅ ላይ የሚሰሩትን ነገር እስከዛሬ የሰሩትን አሁንም እየሰሩ ያሉትንና ወደፊት ሊሰሩ ያሰቡትን እጅግ አሰቃቂና ሰይጣናዊ የሆነ ስራቸውን እንግዲህ የጂ8 ሀገራት በተሰበሰቡበት ጊዜ በዚህ መልክ አቅርቧል ተወካዩ ማለት ነው። እንግዲህ ይህንን ጽሁፍ ያቀረብንላችሁ ከሳጥናኤል ጎል ኢትዮጵያ ቁጥር 4 መጽሐፍ ላይ ነው። እንግዲህ የዓለም ጤና ድርጅት ህዝብን አገለግላለሁ ብሎ የተመሰረተና ህዝብም የሚያምነው ድርጅት ቢሆንም ግን ይሄንን ከሰማን በኋላ ዓለም ላይ የሚገኙ ትልልቅ ተቋማትን ለማመን እጅግ የምንቸገርበት ሁኔታ ነው ያለው። ሁሉም ዞሮ ዞሮ የሳጥናኤል አገልጋዮች ናቸውና እንግዲህ እግዚአብሔር አምላክ ሁላችንንም ይጠብቀን፣ ህዝቡን ሁሉ ይጠብቅ። አበቃን።